ያለምንም agent ወደዚች ወደ አህጉራችን ሀብታም ሀገር ወደ South Africa እንዴት መጓዝ እንችላለን ወይም መሄድ እንችላለን የሚሉ ነገሮችን እዚህ ቪዲዮ ላይ ጠቅላላ አድርጌ ሰርቼዋለሁ። በመጀመሪያም ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ like፣ share፣ comment ማድረግ እንዳትረሱ። ለብዙ ወዳጆቼ ወሳኝ ቪዲዮ ስለሆነ share ማድረግ መቼም እንዳትዘነጉ። አብራችሁን ስላላችሁ አመሰግናለሁ። ወደ ቪዲዮ አልፋለሁ። በመጀመሪያም ወደ ቪዲዮ ሲያልፍ ይህንን apply ስናደርግ በሁለት መንገድ apply ልናደርግ እንችላለን። South Africa መሄድ ስንችል ብዙ ጊዜ ከሀገራችን በተለያዩ በህገወጥ መንገድ ሲሳደዱ ወንድሞቻችን እናያለን። በቀላሉ መንገድ ግን ወደዛች ሀገር ሄዶ ሌላ option መፈለግ የሚችሉትን ብዬ ያሰብኩትን ይህን ቪዲዮ ሰርቼዋለሁ። በመጀመሪያም ወደዚህ ስንመጣ apply ስናደርግ በሁለት መንገድ ነው apply የምናደርገው። አንደኛ ቱሪስት ቪዛ፣ ሁለተኛ ደግሞ የቢዝነስ ቪዛ apply ማድረግ እንችላለን። በቱሪስት ቪዛ apply ስናደርግ እንዴት apply ማድረግ እንችላለን እና በ business visa apply ስናደርግ እንዴት apply እናደርግ የሚለው ነገር ከመሄዳችን በፊት በመጀመሪያው እዚህ ጋር እንመጣና በጎግል ላይ South Africa visa for Ethiopian citizen ብለን search እናደርገዋለን። South Africa visa for Ethiopian citizen አንዳንድ ጊዜ eligible ያደርጋሉ፣ አንዳንድ ጊዜ ስለሚዘጉ one by one ከማለት አይታችሁ information ሊኖራችሁ ይገባል። Especially ከኤምባሲ ጋር ከሚትቀርቡ ሰውም ካለ ኤምባሲም direct ም information መውሰድ ትችላላችሁ። የምትሄዱት ግን በሁለት መንገድ ልትሄዱ ትችላላችሁ። በመጀመሪያ ይህንን South Africa visa for Ethiopian citizen ብለን ከገባን በኋላ እዚህ ጋር ሁለት ከላይና ከታች link ኦች ይታያሉ። እኔ በስልክ ነው እያሳየው ያለሁት። ስለዚህ ይህንን link ከመጀመሪያ ላይ DCD law የሚል አለ። ታች ቀጥሎ ደግሞ መሀል አንድ link አለ። ታች GSD BIZ የሚል link አለ። So በዚህ link እንገባለን። በዚህ link ስንገባ እንደነገርኳችሁ applied ለማድረግ እየገባው ነኝ። Applied እያደረገን እዚህ ጋር ምንድነው ማወቅ አለብን? ሁለት አይነት ቪዛ ነው እዚህ ጋር እየጠቅሳለሁ። ትራንዚት ቪዛ እንጠቀም እንችላለን። ቢዝነስ እና ቱሪዝም ቪዛ እናገኛለን። ትራንዚት ቪዛ የሚባለው ያን airport ተጠቅመን እንደማለፍ ወይም ከለምሳሌ for example ከኬንያ ወደ ዱባይ የሚያልፍ ሰው ካለ like የአዲስ አበባ የቦሌ international airport ን እንደ ትራንዚት አድርጎ ወይም እንደ ማለፊያ አድርጎ ለመጠቀም የግዴታ ኢትዮጵያ ቪዛ ትራንዚት ቪዛ ያገኛል ማለት ነው። ከዛ በመቀጠል እኛ አሁን እዚህ ጋር apply የምናደርገው ቱሪዝም ቪዛ ነው። ያው በብዛት ይሄ ሀገር የሚጠቀመው VFS Global visa የሚባለው ቪዛ type ነው የሚጠቀሙት የ South Africa ወይ አፍሪካ ላይ። ከኛ apply ስናደርግ እዚህ ጋር ያለውን description ኖች አሉ፣ ብዙ አይነት description። ይሄንንም link በ description ላይ አስቀምጣለሁ። እዛ ገብታችሁም መግባት ትችላላችሁ በቀላሉ። እዚህ ጋር ብዙ አይነት ነገር ማወቅ አለብን ነገር አለ። ለምሳሌ ቱሪስት ቪዛ ለ90 ቀን ነው የሚሰጠው ይላል። Extend 30 ቀን ሊሰጥ ይችላል። ግን validity ወይም አገልግሎቱ የሚያበቃ በ90 ቀን ነው የቪዛ አገልግሎት ማለት ነው። So ለመንግስት የምንከፍለው ገንዘብ አለ፣ እንዲሁ ለ service የምንከፍለው ገንዘብ አለ። ከዛ last ላይ ቪዛ ሲመጣ ያው for travel የምንከፍለው የገንዘብ መጠን አለው ማለት ነው። ለመንግስት 58 USD እንከፍላለን። ለ service fee ደግሞ ያው ከግብር ከምናምን ጋር ከቀረጥ ጋር ተያያዥነት ነገር አለው፣ 49 USD መክፈል ያስከፍላል ይላል። ቢዝነስ ቪዛ በተመሳሳይ ለ90 ቀን ነው እሱም validity የሚኖረው፣ maximum stay 30 ቀን ሊኖር ይችላል፣ ያው extend ሊደረግ የሚችለው። ከዛ ባሻገር በ government እሱም 58 USD፣ ለ service fee 49 USD ያስከፍላል ይላል። ከዛ በመቀጠል ታች ያሉ document ኦች አሉ። Document required ያደረጋቸው ነገሮች አሉ። እዚህ ጋር document እንደ ፓስፖርት፣ ፎቶ የመሳሰሉ ነገሮች፣ additional document ም ካለ እዚህ ጋር ያለውን ነገሮችን ዘርዘር አድርገው አስቀምጠዋል። እነዚህን detail ታያላችሁ። So ይሄ በዚህ link apply ስናደርግ ደግሞ step by step ምን ምን መከተል እንዳለብን እዚህ ጋር step 1 up to step 3 ያስቀመጠው መረጃዎች አሉ። General information እዚህ ጋር ያስቀመጠ ነገር አለ። ሁሉንም ነገር ካየን በኋላ እኔ ወደ apply ማድረግ ሄዳለሁ። እዚህ ጋር start application የሚል ነገር አለ። Start application የሚለውን ነገር እነካለን ማለት ነው። Start application የሚለው ነገር ከነካን ከገባን በኋላ እዚህ ጋር ያው intended arrival date ይላል። ያው ከዚህ flight የምናደርግበትን date ቀጥሮ እየጠየቀ ነው ማለት እዚህ apply የምናደርግበትን ሰዓት ለምሳሌ እኔ እንደ ምሳሌ ነው እያሳያችሁ ያለው። እዚህ ጋር ይሄ month 10ኛ ወር ላይ ነን ያለነው በ2025 ነው። Almost እዚህ ጋር select አድርገዋል። ስለዚህ September ዛሬ ያለነው Sunday ነው። ስለዚህ በዛሬ apply ያደረኩ ነኝ። So እችን select እናደርጋለን። ከዛ nationality የሚላለው ያው ፓስፖርት ላይ ያለው nationality ነው የምናስገባው። Like እኔ ኢትዮጵያዊ የምለውን ግለሰብ ነው እየሞላው ያለሁት፣ ኢትዮጵያዊ ነው። Visa type አለ። Visa type ቅድም እንዳልኩ በሁለት አይነት ቪዛ ነው አስቀምጠው፣ ቱሪዝም ቪዛ እና ቢዝነስ ቪዛ። ለምሳሌ በቀላሉ ይህንን apply አድርገን achieve ማድረግ ወይም ሊሳካ ስለሚችል ይህንን ቱሪዝም ቪዛ select አደርጋለሁ። ታችም select አደርጋለሁ። Purpose of visa for tourism ነው እዚህ ጋር። ቢዝነስ ካልን ደግሞ ታችኛውን at the same ወደ business meeting ወይም ሌላ ሌላ ነገር ከቢዝነስ ጋር ተያያዥነት ያለው ነገር select እናደርጋለን ማለት። So እኔ apply እያደረኩ ያለው ቱሪስት ቪዛ ነው። ከዛ በመቀጠል continue ነው የምለው እዚህ ጋር።
Continue ላለው continue ሲል ያው only one applicant ነው፣ ለአንድ applicant ነው እዚህ ጋር ያወጣው ማለት እየሞላ ያለሁት። እዚህ ጋር group of two applicant እያለ ብዙ አይነት እስከ 12 ምናምን apply ማድረግ እንደሚቻል ያሳያል። So እኔ one only ለአንድ ግለሰብ እየሞላ ስለሆነ ችግር የለውም። ከዛ በመቀጠል ኢሜል ነው የምንሞላው። ኢሜል አለ። ኢሜላችንን እዚህ ጋር ለምሳሌ የምንፈልገውን ኢሜል እዚህ ጋር እንሞላለን ማለት ነው። ኢሜል ራሱን ይህንን ኢሜል እዚህ confirm እናደርጋለን። ለምሳሌ so እዚህ ጋር ያስገባሁትን ኢሜል መልሼ የምሞላ ይሆናል ማለት ነው። ሞልቼዋለሁ። ከዛ ስልክ የምንጠቀመውን የሀገራችንን ኮድ ለማስገባት እዚህ ጋር ኢትዮጵያ የሚለውን select እናደርግና እዚሽ ጋር መተን ኢትዮጵያን select እናደርጋለን። ከዛ በኋላ እዚህ ጋር ያለውን ስልክ ነው የምናስገባው። 9 ብለን ጀምረን የምንፈልገውን ስልክ በቃ like እንደዚህ እንሞላለን። ከዛ እዚህ ጋር ታች next የሚል ነገር አለ። ከዛ order summary የሚል ነገር አለ። Traveling to South Africa ይላል። Arrival date like ይሄ ነው። Visa type አለ። ያው governmental የሚከፍለው payment አለ። ሁሉንም ነገር calculate አድርጎ እዚህ ጋር ሁሉ ነገር አስቀምጧል። እዚህ ጋር additional ያው information ስንፈልግ ስልክ ምናምን አለ። እነዚህን ከጨረሰን በኋላ next ነው የምንለው። Next አለን። Next ካለን በኋላ እዚህ ጋር አምጥተዋል። Enter your first name ይላል። So እኔ እየሞላው ያለሁት ዮርዳኖስ የሚለው ነው። ለምሳሌ ዮርዳኖስ ዮርዳኖስ እያለው ከዛ ያው father name ነው እዚህ ጋር። ከዛ ጾታን ነው፣ ጾታ female ነው እየሞላው ያለሁት። ከዛ birth date አለ። ይሄ ግለሰብ ይቺ ግለሰብ የተወለደችው በፈረንጆቹ ነው የምንሞላው እዚህ ጋር 1998 ነው። 1998 October 8 ነው ይሄ ግለሰብ ተወለደችው። Marital status single ነው። ያው የተሻለ የሚሆነው አንድ ነው ብዬ እየሞላ ስለሆነ ከላይ አንድ ነው ብዬ select ስላደረኩ ያው single ብዬ ቢሞላ ይሻላል። ያው married ልናደርግ እንችላለን። ሌላ ሌላ ነገሮች ስናደርግ ተጨማሪ data ወይም ተጨማሪ information ስለሚፈልግ single ብዬዋለሁ። So occupational የሚል ነገሮች አሉ። እሱን እንተውና next እንላለን። Next ስንል እዚህ ጋር ብዙ ነገር አምጥቷል። Passport detail information እዚህ ጋር የሚፈልገው ያው ፓስፖርታችን ያለው ሀገር እየተገረው ለምሳሌ እዚህ ጋር ብዙ ነገር አልጄሪያ አለ፣ ቤላሩስ፣ and like አይቮሪ ኮስት፣ ክሮኤሽያ የመሳሰሉ ነገሮች አሉ። እኛ አሁን የሚሞላት ግለሰብ ያለው እጁ ላይ ያለው ፓስፖርት ኢትዮጵያ ፓስፖርት ነው። Select country of birth ይላል። ይሄም ኢትዮጵያ ነው። እንደዚህ መፈለግ ካልፈለገን ከላይ search ማድረግ እንችላለን። Search bar ላይ search ስናደርግ ET ስንል ወደ ያመጣል። So እዚህ ጋር enter passport number ይላል። ስለዚህ EP ብሎ የሚጀምር ፓስፖርት አለን። Like በቃ ይሄ passport number ነው ሞልተናል እዚህ ማለት ነው። Passport issue ያ ማለት ፓስፖርታችን የተሰጠውን date ማለት ነው። ፓስፖርታችን የተሰጠው መቼ ነው የሚለው ነገር ማለት ነው። ለምሳሌ ከዚህ በፊት ፓስፖርታችን ያገኘነው በ2023 ከሆነ ወይም 2024 ከሆነ እዚህ እንምጣና 24 something በቃ እንዲችን እንሞላለን። ፓስፖርት የተሰጠበትን ቀን ማለት ፓስፖርት expired የሚያደርገውን like 2024 ላይ የተሰጠ ፓስፖርት ከ2029 ላይ expire ያደርጋል ማለት ነው። 2029 ላይ expire ያደርጋል። So ይህንንም በዚህ ላይ እናደርግና next ነው የምንለው። ከዛ እዚህ ጋር የተለያዩ ነገሮች አሉ። ያው address ምናምን ነው። For example ይህንን address ኡን ዝም ብሎ ኢትዮጵያ ብንልም ችግር የለውም። እዚህ ጋር አዲስ አበባ ብንል እንትን ኮድ አለን 423 ብንል ዚፕ የምንለው ለምሳሌ postal number ማለት ነው። So residential የምኖርበት ሀገር፣ አሁን እየኖርንበት ያለው ሀገር የት የሚል ነገሮችን detail መሙላት ስላለብን ማለት ነው። ኢትዮጵያ ነው። ኢትዮጵያ የሚል እዚህ ያለ ኢትዮጵያን select እናደርጋለን። ከዛ submit ነው የምናደርገው። So submit አድርገናል ማለት ነው። Submit ስናደርግ እዚህ ጋር ጠቅላላ data ያመጣል። Number of applicant one ነው። Arrival date በዚህ ቀን apply ያደረግንበት። Tourist visa single entry 19 day ይላል። ያው እዚህ ጋር ሁሉንም ነገር የሞላነው ነገር detail ማለት እንችላለን። Summary ለምሳሌ እዚህ ጋር applicant one detail ዮርዳኖስ ይላል። First name ዮርዳኖስ ነው። Last name ይሄ ነው። ያው እንትናችን ነው፣ የውልደት ጊዜያችን ነው። Gender አለ፣ nationality አለ፣ passport issue፣ passport expired የሚያደርግበት ሁሉንም ነገር ከጨረሰ በኋላ እዚህ ጋር ምን አለ?
Order summary የሚል ነገር አለ። ክፍያ ለመፈጸም፣ ክፍያ ዝም ብለን ፈጸመም ባው ከኤምባሲዎች ከመሳሰሉ ነገሮች data ከወሰደን በኋላ ነው ይሄን ክፍያ የምንፈጽመው ማለት ነው። Simply ይሄ በጣም achieve የሚሆን በቀላሉ የሚሳካ ነገር ነው። የበረራ ምን ነው ብቻ የምንከፍለው፣ የትኛውም ማለት consultancy አማካሪዎች ምናምን ሌላም extra ምንም ነገር አያስፈልግም። በራሳችን እጅ ይህንን apply አድርገን መጨረስ እንችላለን። ከሀገራችን በህገወጥ መንገድ በተለያዩ በዚህ በኬንያ በረሃ ከተለያዩ ከሀገራችን especially ከደቡብ ክልሎች፣ ከደቡብ ሀገራት በጣም ወደዚህ migrate ሲያደርጉ ስለምናይ፣ ስለዚህ ህይወታችንም ሌላም ነገሮችን ከማመሰቃቀል ይሄ ቀላል እንትን ነው፣ መረጃ እንትን ነው ላይ ነው የሚሆነው። Anyway እዚህ ጋር ቅድም ካልኩት information detail አይታችሁ የሚያስፈልጉ አስፈላጊም document ኦችንም ጨምራችሁ ጠቅለል ባለ መንገድ ይህንን እንትን ማድረግ፣ የሚጠይቀው additional ነገር ካለ እንኳን statement፣ financial statement ሊያስፈልግ ይችላል። ሌላ ሌላ ነገሮች ሊያስፈልግ ይችላል። የምንሄድበት ምክንያት አሳማኝና ተጨባጭ ሊሆን ይገባል። ስለዚህ ይሄ ቀላል ነው። ኤምባሲ አካባቢ ላይ data information መስራት እንችላለን። ይሄ ነገር ወደ ለማድረግ ማለት ነው። ስለዚህ እዚህ ጋር ቅድም እንዳልኩ እያንዳንዷን የመንግስት ግብር፣ የቪዛ application፣ ባንክ የሚፈልገው የመሳሰሉ ነገሮችን ደምሮ ሁሉንም 135 USD ነው። አሁን currently ይሄ ነገር ክፍያ እየተፈጸመ ያለው ለ South Africa ለቱሪዝም ቪዛ ማለት ለቱሪስት ቪዛ በህገወጥ ከምንሄድ በዚህ መንገድ ሄደን ሌላ option ኦችን መፈለግ ስለምንችል ብዬ ነው ይሄን የሰራሁት። So ይሄንን ስናባዛ almost ወደ 20 ሺህ አካባቢ በእኛ አሁን currently ካለው ምንዛሬ አንጻር ወደ 20 ሺህ ገደማ payment እንትን ያደርጋል ማለት ነው። ስለዚህ የ airlines ም cost በጣም አነስተኛ ነው። 1 ሚሊዮን 1 ሚሊዮን 800 ሺህ ብር ከዛ በላይ አውጥተን የምንሄደውን South Africa በትንሽ ብር 300 200 ሺህ በማይሞላ ገንዘብ፣ 100 ሺህ ብር በማይሞላ ከነ flight ጭምር ማለት ነው። ይህንን የምንከፍለው ከቪዛ ከመምጣቱ በፊት ነው። ከዛ በኋላ ቪዛ ከመጣ በኋላ ደግሞ የ airlines ቲኬት ብቻ ነው የምንቆርጠው ማለት ነው። ስለዚህ እንሄዳለን። ሌላ option ኦችን ለመጠቀም ይችላል። ታች ላይ processing time የሚላለን normal processing time ከ5 እስከ 15 day ላይ ያልቃል። Urgent የሚባለው ከ5 እስከ 12 ቀን ላይ፣ ያው ሌላው 5 እስከ 10 day ላይ የሚያልቃል። ስለዚህ ከዛ በኋላ ስንከፍል ግን እንዴት መክፈል እንችላለን? Mastercard ተጠቅመን እንከፍላለን ወይ? ያው Mastercard ስንላቸው debit card ወይም የቪዛ Mastercard የምንላቸው ነገሮች አሉ። እነሱን ከፍለን እንዴት አድርገን መጠቀም እንችላለን የሚለው ላሳያችሁ። እዚህ ጋር ቀላሉ ኢትዮጵያ ውስጥ ሆነን ብዙ ጊዜ ብዙ ሰዎች Mastercard ስለምንጠቀም በዛ መክፈል እንችላለን። Pay now ነው የምንለው። እዚህ ጋር እንዴት አድርገን መክፈል እንችላለን የሚለው ነገር አሁን Master ማለት like አሁን ብዙ ሰዎች እንደ Bybit የመሳሰሉ ነገሮች ብዙ ነገሮችን ስለሚጠቀሙ ይሄ Mastercard አጠቃቀም ይገባቸዋል። ለምሳሌ አሁን Mastercard እጠቀማለሁ። ያው Mastercard ተጠቃሚ ነኝ። ስለዚህ የ Mastercard number ኦቼ ናቸው እነዚህ። እነዚህ number ኦችን አስገብቼ የ Mastercard expired የማደርግበት month ና year አለ። እዚህ የተሰጠው CVV number አለ። እሱን ካስገባው በኋላ ይህንን select አደርጋለሁ። Continue ላለው ይህንን payment ይቆርጣል ማለት ነው። ከዛ በኋላ process ኡ እዚህ ከላይ አምጥተዋል። Apply የማደርገው ለዮርዳኖስ ነው። So ይህንን ነገሮችን ጨርሶ apply ማድረግ ይቻላል ማለት ነው። ያለምንም ጥርጥር ይሄ የሚሳካ ነው። ስለዚህ ዝም ብላችሁ በህገወጥ መንገድ flight የምታደርጉ ሰዎች፣ immigrate የምታደርጉ ሰዎች ይህንን አማራጭ ተጠቅማችሁ ብትሄዱ እንደኔ አማራጭ እና ለህይወታችሁም ጠቃሚ ነው ብዬ እወስዳለሁ። ቪዲዮን ስለተከታተላችሁኝ አመሰግናለሁ። አሁንም ቻናልን subscribe ማድረግ እንዳትረሱ። ቸር ቆዩልኝ።